ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን ይህን ጊዜ ለጥቅም የሰጠን አምላካችንና አባታችን በጌታ በኢየሱስ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እስከ ምዕራፉ ፍጻሜ ያለውን አነበዋለሁ። ባለፈው ሳምንት በነበረን ጊዜ እስከ ቁጥር 19 እንዳየነው አስታውሳለሁ። እንግዲህ እንደ ጌታ ምሕረት ዛሬ የዮሐንስ ወንጌል ጋር እንሰነባበታለን። አብሮን ከረመ ያው ረጅም ጊዜ፣ እግዚአብሔር ይመስገን። አነበዋለሁ። እንደዚህ ይላል። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሦስተኛ ትወደኛለህ ስላለው ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን ከሸመገልክ በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ይህንንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ? አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድ ምን አግዶህ አለው እንጂ አይሞትም አላለውም። ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የጌታችን የኢየሱስ ክርስቶስ አባት አባታችን ሆይ እናከብርሃለን፣ እናመሰግንሃለን። በቃልህ ምክር፣ በመንፈስህ ምሪት፣ በአንተ ጸጋ ስላሳለፍናቸው ቀናት፣ ወራት፣ ዓመታት ሁሉ ክብርና ምስጋና ላንተ ይሁን። ደግሞ እንደ ምሕረትህ ዛሬን ስላሳየህን ከዚህም የቃል በረከት እንድንቋደስ በምሕረትህ ስለሰበሰብከን ምስጋናና ክብር ላንተ ይሁን። ብትረዳን፣ ብታግዘን፣ ከክፉ ሁሉ ብታድነን፣ ምሕረትህን ብታበዛልን፣ ጌታ ሆይ ቀኛችንን ብትይዝ ብትመራን ነውና ይህን እድል ያገኘነው። ስለዚህ ሁሉ ቸርነትህ እናመሰግንሃለን። የቃልህን ደጆች ክፈትልን። ዛሬ ደግሞ እንድንሰማው የምትሻውን የምንሰማበት ጊዜ ይሁንልን። አስተምረን። ቃል በመልቀም ቃል በማጣመም ከሰው ሕሊና ምክርህን በመሰወር እግዚአብሔር ሆይ በክፋት የሚሰሩ የክፋት ኃይላት በአንድ ሰው ላይ እንኳ ይህን ማድረግ እንዳይችሉ በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ ሆይ አንተ እንደ ቸርነትህ ይህን ስለምታደርግ እናመሰግንሃለን። ለዘላለሙ አሜን። ክብር ለአምላካችን ይሁን። እንግዲህ የመጨረሻው ምዕራፍ የመጨረሻዎቹን አጫጭር አንቀጾች ነው ያነበብኩት።
እንደምታስታውሱ ጌታችን ኢየሱስ ክርስቶስ ለሶስተኛ ጊዜ ደቀ መዛሙርት አብረው በነበሩበት በጥብርያዶስ ባህር ዳርቻ መገለጡን የሚያስታውስና እንዴት እንደተገለጠና ምን እንደነበረ በጊዜው የነበረው ሁኔታ የሚያስገነዝብ የመጽሐፍ ክፍል ነው። ጌታ ኢየሱስ ክርስቶስ ሲጠራቸው ገና ለዚህ አገልግሎት ሲለያቸው በነበረው ሁኔታ ከትንሣኤውም በኋላ በፊታቸው እንደቆመ ዓይኖቻቸው ይህንን ለመለየት ተቸግረው እንደነበረ በኋላ ግን እንዳወቁት ጌታ ኢየሱስ ክርስቶስ እንደገና ከሞቱ በፊት በተጠሩበት ጊዜ ያደረገውን አይነት በማድረግ አሁንም ጥሪያቸውን ለማጽናት ይልቁንም ደግሞ ወደ ቀደመ ስራቸው የሄዱትን ሰዎች ለመመለስ በርኅራሄ ወደ እነሱ መምጣቱን የሚያስገነዝብ የመጽሐፍ ክፍል መሆኑን እንግዲህ ባለፉት ሁለት ተከታታይ ጊዜዎች በተመለከትን ጊዜ እናስተውላለን ወይም አስተውለናል። መቼም ጌታ ኢየሱስ እንደኛ ቢሆን ኖሮ ከትንሣኤ በኋላ እነዚህ ሰዎች መፈለግ አልነበረበትም። ከፈለገም ይብላኝ እንጂ ለእናንተ የምንለው አለ አይደል? እኔ እንኳ ያው አሸንፌያለሁ አንተን ታዘብኩ እንጂ ለማለት ለትዝብት መምጣት ነበረበት። ግን ጌታ ያው ጌታ ነው። የማይዝል ትከሻ አለው። ሁልጊዜም ይሸከማል፣ ሁልጊዜም ይራራል። ደግሞ ደክሞባቸዋል። 3 ዓመት ቀላል አይደለም። እንደነ ጴጥሮስ ካሉ ሰዎች ጋር እስከ መቼ ነው የምታገሳችሁ እያለ ጭምር ለትዕግስት የማይመቹ ሰዎችን ተሸክሞ ነው 3 ዓመት ያኖራቸው። ስለዚህ እነዚህን በነገር ሁሉ የተሸከማቸውን ሰዎች ሞትና ከዛ ጋር የተያያዘው ነገር ሲመጣ ያው እንዴት ሆነው እንደተገኙ በኋላም ጌታ ኢየሱስ ክርስቶስ የነገራቸው እንደሆነ እንዳላስተዋሉ አንዳንዶቹም ወደ ቀደመ ስራቸው እንደሄዱ ጌታ እነሱን ሲጠራቸው በነገራቸው በዛ ሁኔታ እንዳልቆሙ እያወቀ ግን እንደገና ወዳሉበት መጥቶ እጆቹንም ጎኑንም እያሳየ ሲሰበስባቸውና ገና ሲጠራቸው ጭምር ለነሱ ያለውን ዓላማ አለመቀየሩን ሲያረጋግጥ እናያለን ወይም እናስተውላለን። ይሄ መቼም በነ ጴጥሮስ ሕይወት በተግባር ተከስቶ ያየነው በወንጌል እንዲህ ተመዝግቦ ያነበብነው ነገር ስለሆነ እንደ ታሪክ እናስታውሰዋለን እንጂ ጌታ ዛሬም ያው በዛው ሁኔታ ዛሬም ጌታ ነው። የሚስተውን፣ የሚዝለውን፣ መስመር የሚለቀውን፣ የሚክደውን፣ በተለያየ ሁኔታ ልክ የማይሆነውን ዛሬም ለመሸከም ዛሬም ለመርዳት የማይዝል አምላክና አባት ነው። ይህንን አሳይቶናል ጌታ በነ ጴጥሮስ። ይህንን ማስተዋል ያስፈልጋል። ዛሬም ጌታ ያልተለወጠ ማንነት አለው። እነ ጴጥሮስ የሉም፣ እነ ዮሐንስ የሉም፣ በጊዜው የነበሩት የሉም። ይሄ ጌታ ግን አለ። ስለዚህ በዘመናት ካሉት ሁሉ ጋራ በዛው አይነት ሁኔታ ዛሬም አለ። በዛው አይነት ሁኔታ ዛሬም አለ። አናየውም፣ አንዳስሰውም እንጂ ሕያው ነው። እሱ መንፈስ ነው። እሱ ዛሬም የባዘነውን ይፈልጋል፣ የተበተነውን ይፈልጋል። ዛሬም እንደገና ጠርቶ በምህረት አሸንፎ እንደገና ለተሻለ ኃላፊነትና ክብር የሚያበቃ ጌታ ነው። እንግዲህ ይሄንን በተመለከትንበት በተለይ በመጨረሻው አንቀጽ ዋናው ትኩረት ጴጥሮስ ሆኗል። እንደውም ይሄ ብቻም ሳይሆን አሁንም በምናነበው ንባብ ውስጥ የጴጥሮስ ሁኔታ ትኩረት ስቧል፣ የጽሁፉ ማዕከል ሆኗል። ያ ማለት ምን ማለት ነው? ከጴጥሮስ ጋራ ጌታ ኢየሱስ ክርስቶስ የተነጋገረው ነገር ቀላል እንዳልነበረና በእንዲህ አይነት መልኩ ማስታወሻ ተበጅቶለት ተቀምጦ የምናየው እውነት ከመሆኑ ጋር ተያይዞ አስተማሪ መሆኑንም በዛው መጠን መገንዘብ ያስፈልጋል። እና ጌታ ኢየሱስ ክርስቶስ ጴጥሮስን በምህረት ሲያሸንፈው እናያለን። ያ ማለት ጌታ ደጋግሞ ትወደኛለህን ብሎ ጠይቆት ጴጥሮስም ደጋግሞ ስለጠየቀው በተለይ ሶስተኛ ላይ እንደገና ሲጠይቀው አዘነ ነው የሚለው። አዘነና እንደወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ ብሎ መለሰለት። እንግዲህ እንደወድህ አንተ ታውቃለህ፣ እወድሃለሁ። ከንግግሩ እንደምንረዳው ያው አቅም ጉዳይ ሆኖ ድካም ሆኖ ካድኩ ሳትኩ እንጂ በመውደድ ደረጃ እንደምወድህ አንተ ታውቃለህ ነው። ጴጥሮስ ጌታ ኢየሱስን አይወደውም ማለት አንችልም። እንደሚወደው እናውቃለን። የፍቅሩንም ነው ሲናገር የምናየው። ግን ፍቅር በሚመስል ነገር ውስጥ የጌታን ዓላማ ይጋፋ ነበር። በመሰረቱ አንዳንድ ጊዜ በጥላቻና በተቃውሞ ብቻም ሳይሆን መልካም በሚመስሉ ሀሳቦች ጭምር እጅግ መልካም የሆነውን ነገር የመቃወም ድካም ሰው አለበት። ጌታ መንፈስ ካላበረታው የጌታ እውነት በክፉ ነገር ብቻ አይደለም የሚገፋው፣ መልካም በሚመስሉ ነገሮች ጭምር ይገፋል። ይሄንን ሰው አያስተውለውም። በጣም ጎልተው በሚታዩ ስህተቶችና ወይም ኃጢአቶችና በጌታ እውነት መካከል ያው ጎልቶ የሚታይ ልዩነት አለ። ግን አንዳንድ ጊዜ እንደ ስህተት የማንቆጥራቸው መልካም እንደሆኑ የሚታሰቡ ግን ከጌታ ጋር ላለ ግንኙነት እንቅፋት የሚሆኑ ነገሮች ይኖራሉ። እንደውም ክርስቲያን ማስተዋል ያለበት ይህንን ነው። አንድ ምሳሌ ላንሳ፣ ሀሳቤን ለመግለጥ ወደ ሀሳቡ እመለሳለሁ። ሀሳቤን ለመግለጥ ለምሳሌ አንድ ሰው በጣም ሰካራም ሆኖ ወይም ዱርዬ ሆኖ በተለያየ መልኩ ከመንፈሳዊ ዓለም ቢወጣ ያገኘው ሰው ሁሉ ወይ እሱ ወደ ጥፋቱ ተመለሰ፣ ተወው እኮ ወደቀ፣ ደከመ፣ ባካረገ ልንል ወይም ሊል ይችላል። ይሄንን ለማለት ክርስቲያን የሆነው ብቻም ሳይሆን ሌላውም ሰው ይሄን ለማለት አቅም አለው። ምክንያቱም የሚታይ ድካም ስላለበት። ግን አንድ ሰው እግዚአብሔርን ላገለግል ነው ብሎ ለሃይማኖቱ ቀንቶ በየትኛውም አቅጣጫ የሚያደርገው የትኛውም ልክ ያልሆነም ነገር እንኳ በዛ መጠን ወንጀል ሆኖ አይታይም። በዛ መጠን ወንጀል ሆኖ አይታይም። ከዛም ባሻገር ለምሳሌ አንድ ሰው ወደ ስካር ሳይሆን በቃ ስራ ነው፣ ኑሮ ነው፣ እስቲ እንግዲህ እግዚአብሔር ሲፈቅድ አንድ ቀን ሲሳካልኝ ተመልሼ እመጣለሁ ብሎ ክርስትናውን ቢተወው እና አንዳንዴ ስታገኙት ምነው ጠፋ ስትሉት ምን busy ሆኜ እኮ ነው፣ ምን ይሄ ዓለም ታውቁት የለም ቆይ አንድ ቀን ይሳካልኛል ቢል በዛ መጠን አይሰማንም አይደል? በዛ መጠን አንወቅሰው፣ እንደውም ምክንያቱን እናጸድቅለታለን። እና ምን ልላችሁ ነው፣ አንዳንድ ጊዜ በጎ የሚመስሉ ግን እጅግ መልካም የሆነውን ነገር የሚጋፉ ነገሮች ይኖራሉ። ይሄንን ማንም ሰው ላያስተውለው ይችላል። አንድ ጽሑፍ በአንድ ወቅት አነበብኩ። ምንድን ነው የሚለው? መልካም ሐሳብ ሁሉ ከጌታ አይደለም፣ ከጌታ የሆነው ግን ሁልጊዜ መልካም ነው ይላል። እና መልካም የሚመስሉ ሐሳቦች ሁሉ ከጌታ አይደለም። አሁን ጴጥሮስ አይሁንብህ ጌታ ሆይ አይሁንብህ ብሎ መንቀዥቀዡ፣ ይቅርታ አድርጉልኝ በዚህ ቋንቋ መግለጤ፣ ያው እኔ እንደውም ቀዥቃዣ ነው ያልኩት፣ ጌታ ሰይጣን ብሎታል። እና በጣም ብዙ እንዳትፈርዱብኝ፣ ሂድ አንተ ሰይጣን ካለው የእኔ ትንሽ ደብዘዝ ያለ ነው። እና በዛ መጠን መቸኮሉ በዛ አይነት ሁኔታ እንደውም ጌታን ሊገስጽ ሁሉ እኮ ሞክረዋል። እዛ ማቴዎስ 16 ላይ ሊገስጸው ጀመረ ነው የሚለው። እንዴት እንደዚህ ትላለህ እያለ እኮ ጌታን እኮ ለመቆጣት እኮ ቃቶታል። ግን ስታዩት የፍቅር ነው የሚመስለው። ጌታ ስለሞቱ ሲናገር ነውና ደንግጦ ይሄን የተናገረው ይመስላል። ዞሮ ዞሮ መቼም ይሁን መቼም በጣም መልካም የሚመስሉ ሀሳቦችን ቢኖሩን ከጌታ ሀሳብና ከቃሉ እውነት ጋር የሚላተም ከሆነ እኛ ነን ማቆም ያለብን። ስሜታችን ለሀሳባችን ምንም ያህል የተሸነፈ ቢሆን ከእግዚአብሔር ቃል ጋር እንደዚህ አድርገን አነጻጽረን ስናየው ካልሆነ መቆም ያለበት የኛ ሀሳብ ነው። ሺህ ጊዜ እወቅ፣ ሺህ ጊዜ አስተውል፣ የእግዚአብሔርን ያህል አታውቅም። ይሄ መልእክት እዚህ አንቀጽ ባለፈው ላይ የተማርነው አንቀጽ ላይ ዋናው ዋናው መልእክትና ዋናው ነገር ጌታ ኢየሱስ ክርስቶስ ጴጥሮስን በደንብ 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 ሊያርቀው እንደተነሳ ነው የምናየው። ከሚሰጠው ኃላፊነት በፊት ትወደኛለህ ነው ያለው። እንደወደህ አንተ ታውቃለህ። ደጋግሞ እንደወደህ አንተ ታውቃለህ። ለሶስተኛ ጊዜ ሲጠይቀው አዘነና እንደወደህ አንተ ታውቃለህ፣ ጌታ ሆይ አንተ ሁሉን ታውቃለህ። ማለት እንደምወድህ ብቻም ሳይሆን ሌላም ነገር ካለ ታውቃለህ። ስለዚህ ከኔ በላይ ታውቃለህ። እቺ ከውድቀት በኋላ የተገኘች ትምህርት ናት። ከስብራት በኋላ የተገኘች ትምህርት ናት እና አይሆንብን፣ እንደሱ ተሰብረን አንማር። እግዚአብሔር ይርዳን። ጌታ ልክ ነው ማለት እንቻል። እግዚአብሔር ይርዳን። ጴጥሮስ እንደሱ ቢል ኖሮ እዚህ ውስጥ አይገባም። ስለ ሞቱም ሲናገር በቃ ጌታ አንተ ጌታ ነህ፣ የኔ ፈቃድ እንደዚህ ነው፣ ግን ያንተ ፈቃድ ይሁን ቢል ጌታ ኢየሱስ እንዳረገው አባቴ የኔ ፈቃድ ይሄ ነው፣ ብትወድ ይሄን አድርግ፣ ግን ያንተ ፈቃድ ይሁን እንዳለ ጌታ ሆይ አንተ ካልከው አንተ ልክ ነው ማለት ቢችል፣ እግዚአብሔርን በዛው አይነት ሁኔታ ማመን ቢችል፣ ጌታ ኢየሱስ ክርስቶስን በሚናገረው ነገር መጠን አሜን ማለት ቢችል ይህ ሁሉ ድንቅፍቅፍ አይኖርም። ስለዚህ በሕይወታችን አንድ ነገር እንማር፣ እናስተውል። ሺህ ጊዜ ከሀሳባችን ጋር ላይሄድ ይችላል፣ ከፈቃዳችን ጋር ላይሄድ ይችላል፣ ከስሜታችን ጋር ላይሄድ ይችላል።
እኛ የምንፈልገው ውስጣችን የሚሻው የምንጓጓለት ነገር ምንም ሊሆን ይችላል። ግን በእግዚአብሔር ሐሳብ እና በመጽሐፍ ቅዱስ እውነት ስንመዝነው ልክ ካልሆነ ሁልጊዜ የእግዚአብሔርን ማላቅ ይኖርብናል። ከውድቀት ለመትረፍ፣ ረጅም ርቀት ለመጓዝ፣ ከእግዚአብሔር ጋር ያለን ግንኙነት ሳይደነቃቀፍ ለመቀጠል ወሳኙ ነገር ይሄ ነው። እና አሁንም ደግሜ አስምሬ የምላችሁ ነገር ምንድን ነው? ከእናንተ በላይ እናንተን ጌታ ያውቃል። ከእኛ በላይ እኛን ጌታ ያውቃል። ከእኛም ይልቅ ለእኛ የሚራራ ነው አምላካችን። አንዳንዴ ሰው ለራሱም ላይራራ ይችላል እኮ። ሰው አንገቱ ላይ ገመድ ይጨምር የለም እንዴ? መርዝ ይጠጣ የለም እንዴ? ሰው በኤሌክትሪክ ራሱን ያጠፋ የለም እንዴ? ሰው በሽጉጥ አናቱን ያፈርስ የለም? ሰው እኮ በመጠጥና በተለያየ ነገር ራሱን ይበድል የለም? የገዛ ራሱ ጠላት እኮ ይሆናል ሰው። የማይጠቅመውን መንገድ እኮ ይመርጣል ሰው። ሰው እኮ ለራሱ ጠላት ይሆናል። ጌታ ኢየሱስ ክርስቶስ ግን ስለ እኔና ስለ እናንተ ቤዛ ሆነ። ያ ማለት ምን ማለት ነው? ከኛ ይልቅ እኛን የሚያውቅም፣ ከኛ ይልቅ እኛን የሚወድም፣ ከኛ ይልቅ ለእኛ መልካም ሐሳብ ያለው አምላክ አለን፣ አባት አለን። ሁልጊዜ ስለ እግዚአብሔር ያለን ነገር እግዚአብሔር የማይገደው እኛ በእንባ ኃይል በጩኸት ኃይል የምናሸንፈው፣ በቃ አይገድህም የምንለው፣ እዛ ታንኳ ላይ የነበሩ ሰዎች ያሉትን ታስታውሱ የለም? ሲናወጥ ጌታ ሆይ እኛ እንደዚህ ተጨንቀን አንተ አይገድህም አሉ። አይገድህም ማለት በቃ አይሰማህም ወይ ነው እኮ በአማርኛ አይደል? ነቀፋ ነው ይሄ። አይገድህም አሉት። ግን ምን ከሰማይ አወረደው? ምን ከነዚህ እዚህ ግቡ ከማይባሉ ሰዎች ጋር ታንኳ ላይ ምን አሳፈረው? ምን ከነሱ ጋር ከሰፈር ሰፈር አስኬደው? ምን አስኬደው? ምን ያገናኘዋል? ጌታ ፍቅር ባይሆን፣ ሰውን አድራሻ አድርጎ ባይመጣ፣ ከሰማይ ባይወርድ፣ ለሰው ልጅ ራሱን አሳልፎ ባይሰጥ ከሰው ጋር ምን ያገናኘዋል? ምን ያገናኘው ነበር? ዳዊት እንዳለው ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው እንዳለው ኢዮብም ይሄንን ተናግሮታል። ምንድን ነው? ምን ስለሆነ ነው ሰው እንዳለው? ሰው ራሱን አይደለም በእግዚአብሔር ዓይን፣ ራሱን በራሱ ዓይን ቢያይ ሰው ለራሱ ቦታ የለው። ሰው አለመርባቱን ነው የሚያውቀው። ሰው አለማስተዋሉን ነው የሚያውቀው። ሰው መውደቁን ነው የሚያውቀው። ዳዊት እንዳለው ምናልባትም እንደ ትል መሆኑን፣ ዳዊት እንዳለው፣ ጳውሎስም እንዳለው እንደ ጭንጋፍ መሆኑን ነው የሚያውቀው። ሰው ራሱን እንደዚህ ነው ሊያይ የሚችለው። ግን እኛ እንደዚህ የምናየውን ማንነታችንን እግዚአብሔር በልጁ አየ፣ ልጁን ላከ፣ በልጁ አዳነን። ስለዚህ እኛን በእውነት እንኳን በሌሎች ጠማሞች ናቸው፣ ክፉ ናቸው፣ ተንኮለኞች ናቸው በምንላቸው ሰዎች ይቅርና በእውነት ራሳችንን በራሳችን ዓይን እንኳን እንዳናይ እግዚአብሔር ይርዳን። ሁልጊዜ ጌታ ኢየሱስ እኛን በሚያይበት በሚመለከትበት በዛ ማስተዋል እንድናስተውልና ሁሌም እይታችንን፣ ግንዛቤያችንን፣ ፍቅራችንን፣ የሕይወታችንን የትኛውንም ነገር በሱ እይታ መቃኘት መቻል እንድንችል የእግዚአብሔር ጸጋ በነገር ሁሉ ይደግፈን። እንግዲህ ይህን አንቀጽ በአንድ ነገር አልፈዋለሁ። ጌታ በምሕረት የሚያሸንፍ አምላክ ነው። በይቅርታ የሚያሸንፍ ጌታ ነው። ታስታውሱ እንደሆነ ኢሳይያስ 6 ትዝ ይላችሁ ከሆነ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ተራራ ላይ ሆኖ የልብሱም ዘርፍ መቅደሱን ሞልቶት ለኢሳይያስ ተገለጠ። ስለ ዖዝያን የምታውቁ ይመስለኛል። ዖዝያን ንጉሥ ነው። ከካህናት በቀር ማንም ሊነካው የማይገባውን ጽንሃ ወይም ጥና፣ ይህን ማጠኛ ይዞ ወደ ቤተ መቅደስ በመግባት ያለ ቦታው ተዳፈረ። ንጉሥ ስለሆነ የሚችል መሰለው እና ብዙ የእግዚአብሔር ሰዎች ተው ለማለት ድፍረት አጥተው ፈርተውት ዝም ብለው አድፍጠው ሲያዩት እግዚአብሔር በለምጽ መታው። ቤተ መቅደስ ውስጥ እንደቆመ ግንባሩ በለምጽ ነደደ እና እግዚአብሔር እንደተቆጣና ክንዱን እንዳነሳበት ሲያዩ እዛ የነበሩ ካህናት ጭምር ገፈታትረው አስወጡት። ከዛ በኋላ ያው እግዚአብሔር ቀስፎታልና ማቆ ሞተ ዖዝያን። እና ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ተራራ ላይ ሆኖ ለኢሳይያስ ታየው ይላል። እና ዖዝያን በሞተበት ጊዜ እግዚአብሔር ለኢሳይያስ ሲገለጥ ኢሳይያስ በለምጽ ከንፈሩ ተዥጎርጉሮ ነበር፣ በለምጽ ተመትቶ ነበር። እና ለምጻሞች ደግሞ በብሉይ ኪዳን ዘመን እንደምታውቁት ለለምጻሞች በተለየ ስፍራ ነበረ የሚኖሩት እስኪነጹ ድረስ። እንዲህ አይነት ስርዓት ነበር። ይሄን ሉቃስ 17 ላይ ያለውን ስናነብ እንደምናየው በርቀት ቆመው የነበሩ 10ሩ ለምጻሞች ለዚህ በተለየ ቦታ የቆዩ ሰዎች ናቸው። እንደ ዛሬው ዘመን ይሄ መወሸቢያ የምንለው ለይቶ ማቆያ ስፍራ ማለት ነው። Quarantine ከሚደረጉ ሰዎች ጋር እዛ ተቀምጦ ነበር። ልክ በዛሬው ቋንቋ እንደሱ ነው። እዛ ነው ያለው።
እና እግዚአብሔር ሲገለጥለት ደነገጠ። እና እያሸበሸበ አይደለም፣ እያገለገለ አይደለም፣ ቤተ መቅደስ ውስጥ አይደለም እግዚአብሔር የተገለጠለት፣ ለምጻሞች ያሉበት ቦታ ነው። መቅሰፍት ወድቆበት ነው እዛ የነበረው እና ሲገለጥለት ደነገጠ። እና ምን ይላል? እኔ አንደበቴ የረከሱብኝ ሰዎች ሰው አንደበቴ የረከሱብኝ ሰው አንደበቶቻቸው በረከሱባቸው መካከል ቆሜ የእግዚአብሔርን ክብር አይቻለሁና ጠፍቻለሁ፣ ወዮልኝ አልኩ ይላል። እና እግዚአብሔር ለመልካም ነገር እንደመጣ ማሰብ አቃተው። በግንባሩ ተደፋ፣ ወዮ አለ። እግዚአብሔር ሊቀስፈው የመጣ መሰለው። ስለዚህ እግዚአብሔርን በጣም በአስፈሪ ሁኔታ ነው የተመለከተው። ከፍታውን አየ፣ ግርማውን አየ፣ የልብሱን ዘርፍ አየ፣ የእግዚአብሔርን ታላቅነት አየ። ዖዝያን በሞተበት ዓመት ነው እግዚአብሔር የተገለጠለት። እንደውም አንዳንዶች በእርግጥ አንዳንዶች ጊዜውን ለማመልከት ነው በዚህ መልኩ ኢሳይያስ የጻፈው ይላሉ። ከዛ ባሻገር ግን ብዙዎች እንደሚስማሙት እኔም እንደሱ ይመስለኛል። አንተ የፈራኸው ሞቷል፣ እኔ ግን ይኸው አለሁ ሊለው ነው እግዚአብሔር ለኢሳይያስ። ያልገሰጸውን፣ ያልቆነጠጠውን ወይም ያልተናገረውን ያከበረውን እግዚአብሔር ከቀጣ በኋላ እሱ በሞተበት ዓመት መገለጡ አንተ ያከበርከው ይሄው አፈር ሆኗል፣ እኔ ግን አለሁ ሲለው ነው ይላሉ። ደስ ይላል ይሄ። ለማንኛውም እሱን አይደለም ማንሳት የፈለግኩት። እግዚአብሔርን ሲያየው በጣም በታላቅ ፍርሃት ነው ያየው። ሱራፌል የሚባሉ መላእክት በሁለት እግሮቻቸው ማነው ክንፎቻቸው እግራቸውን ሸፍነው በሁለት ክንፋቸው ፊታቸውን ሸፍነው በሁለት ክንፋቸው እየበረሩ ቅዱስ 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 አሸናፊ የሰራዊት ጌታ እግዚአብሔር እያሉ እግዚአብሔርን ሲያከብሩት ነው የተመለከተው። እና የጯሂው ድምፅ በጣም ኃይለኛ ነበር። የሚሰማው ነገር የሚያየው ነገር ከአቅሙ በላይ ነበር። ወደቀ በግንባሩ ወዮ ሲል ተገኘ። ግን እግዚአብሔር ምን አለው? በጣም ይገርመኛል ይሄ። ወደ ቁጥር 8 ወረድ ብለን ስናየው ወደዚህ ሕዝብ ማን ይላክልናል? ማንን እልካለሁ አለው። እግዚአብሔር። አስቡ፣ ዖዝያንን መገሰጽ አቅቶት በለምጽ ተመትቶ ተለይቶ ለነበረው ነቢይ እንደገና እግዚአብሔር እድል ለመስጠት ወደሱ መምጣቱ፣ ወደዚህ ሕዝብ ማንን እልካለሁ ማን ይላክልናል ማለቱ ይሄ አሁንም ለኢሳይያስ እግዚአብሔር ያለው ምሕረት የሚያሳየው። ስለዚህ ኢሳይያስም በእግዚአብሔር ምሕረት የተደነቀ ይመስለኛል። ምክንያቱም ይኸውላችሁ እግዚአብሔርን ከምንም በላይ በዚህ ባህሪው ማወቅ በእግዚአብሔር ፊት ረጅም ርቀት ለመጓዝ አቅም ነው። ዳዊት በጣም ደካማ ሰው ነው አይደል? በአንዳንድ ጉዳዩ በጣም የተወደደ የእግዚአብሔር ሰው፣ በክርስቶስ የዘር ሐረግ ውስጥ በስጋ በተገለጠበት የዘር ሐረግ ውስጥ የክርስቶስ አባት የተባለ፣ ምክንያቱም ከዳዊት ዘር ከይሁዳ ነገድ ነው ጌታ ኢየሱስ የመጣው፣ የዳዊት ልጅ ነው በስጋ። እንግዲህ 1000 ዘመን በክርስቶስና በዳዊት መካከል ቢኖርም የሆነ ሆኖ ግን ዳዊት ብዙ ችግር የነበረበት ሰው ነው። ግን በጣም አንድ በጣም እኔ እግዚአብሔር ራሱ እንደ ልብ ያለበት ነገር ይሄ ይመስለኛል። ልቡ በጣም ገር ነው። በጣም አጥፊ፣ አስቸጋሪ ግን ገር የሆነ ልብ ያለው ሰው ነው እና እግዚአብሔርን በዚህ ማንነቱ በኩል ያውቀዋል። ስለዚህ በእግዚአብሔር ፊት ወድቆ ተንከባሎ እግዚአብሔርን እንደሚረታም ይገባዋል። እግዚአብሔርም እንደሚቀበለው ይገባዋል። ያው የሰው ሚስት ነጥቆ ባሏን አስገድሎ እዛ ሁሉ አዘቅት ውስጥ ገብቶ ነቢዩ ናታን መጥቶ ሲገስጸው ተንከባለለ መሬት ላይ። እግዚአብሔርን በዚህ እንደሚያሸንፈው ገብቶታል። እና ኢሳይያስም አንድ ነገር ያስተዋለ ይመስላል። ምክንያቱም እኛ ብንሆን ኖሮ አንለውም ይሄንን፣ እኛ ብንሆን ኖሮ እንግደረደራለን። በጭራሽ እንደ ኢሳይያስ አንመልስም። ኢሳይያስ ማን ይላክልናል ወደዚህ ሕዝብ ማንን ልላክ ሲል እግዚአብሔር እኔን ላከኝ እኔን ላክሃለሁ አለ። እና ከዛ በኋላ እግዚአብሔር መልአኩን ጠቆም አደረገው። መልአኩ ከማዕጠንቱ በጉጠት እሳት አንስቶ ከንፈሩን ተኮሰው እና ከንፈሩን አጸዳለት፣ ያ ለምጹን አነሳለት። ከዛ በኋላ ይኸውላችሁ፣ ከዛ በኋላ ወደ ምዕራፍ 7 ስንሄድ ቤተልሔም የተወለደውን ኢሳይያስ ሲተነብይ እናያለን። ከነ ኃጢአቱ ከነ ርኩሰቱ ሆኖ በታላቅ ፍርሃት ውስጥ ሆኖ እግዚአብሔር ላይ ነበረ። ጌታ በምህረት ካነሳውና እኔ ላክሃለሁ ካለው በኋላ ግን ቤተልሔም የተወለደውን ማየት ቻለ። ምዕራፍ 6 ላይ ነው ይህን ታሪክ የምናነበው። ምዕራፍ 7 ላይ ድንግል በድንግልና እንደምትጸንስና ኢየሱስ ክርስቶስ እንደምትወልድ ስሙም አማኑኤል እንደሚባል ይናገራል ቁጥር 14 ላይ። ስለዚህ ከዚህ ታሪክ ጋር አንድ ነገር ያገናኘዋል። እግዚአብሔርን በይቅርባይነቱና በምህረቱ ማስተዋል። ይሄ በእግዚአብሔር ፊት ረጅም ርቀት የመጓዝ አቅም ነው። ሁልጊዜም ቢሆን ስለ እግዚአብሔር ያላችሁ ነገር ይሄንን መስመር መሳት የለበትም። ኃጢአታችን፣ ድካማችን፣ ስንፍናችን፣ በሕይወታችን ዙሪያ የሚኖሩ የተለያየ አይነት ውድቀቶች ከጌታ ምሕረትና ከጌታ ይቅርታ በላይ ገዝፎ አይምሯችንን እንዳይዝ መጠንቀቅ አለብን። ለማንኛውም ይሄ ኢሳይያስን ከዚህ ሁሉ ስንፍናው በኋላ ማን ይላክልናል ብሎ እንደ ወዳጅ ያማከረውና ከንፈሩን ተኩሶ የላከው ጌታ፣ እንግዲህ ኢሳይያስ ደረቅ ሐዲስ የሚባለውን ሁልጊዜ ከኢየሱስ ክርስቶስ ቤዛነት ጋር ተያይዞ የምናስታውሳቸውን የትንቢት ቃላት የተናገረ ታላቅ ነቢይ ነው። ይሄ ሁሉ ታላቅነት ከየት ይመጣ ነበር? እግዚአብሔር ምሕረት ባያደርግ፣ እግዚአብሔር ይቅርታ ባያደርግ ከየት ይመጣ ነበር? ከዚህ በፊት እንዳነሳነው ጳውሎስ ከየት ይመጣል? ጴጥሮስስ ከየት ይመጣ ነበር? እነዚህ ሁሉ ሰዎች የማናቃቸው የሆኑ ነበር። የጀመሩና ያልጨረሱ ሰዎች የሆኑ ነበር። እና እግዚአብሔር በምሕረት የሚያሸንፍ አምላክ ነው። እሱን እንዳንዘነጋ። አያችሁ፣ ለጴጥሮስ ምሕረት ማድረጉን ያሳየው በጎቼንም ግልገሎቼንም ጠቦቶቼንም ጠብቅና አሰማራ በሚል አደራ። ከዛ ባሻገር ጌታ ኢየሱስ ክርስቶስ በእርግጥ ጴጥሮስ ውስጥ ያለውን ይሄ ከልብ የሆነውን ሐዘን፣ አዘነ ይላላ ቃሉ፣ ከልብ የሆነውን ሐዘን ጌታ ይመለከታል። ስለዚህ ለዚህ የሚሆን ምላሽ ሲሰጠው እናያለን። አሁን ጎልማሳ ሳለ፣ ጎልማሳ ባለፈው እንዳልኳችሁ ከወጣትነትም ከፍ ያለ፣ ምራቁን ዋጥ ያደረገ፣ ግን ጉልበታም የሆነ፣ አስተዋይ የሆነ፣ አቅም ያለው ወጣት ማለት ነው። አቅም ያለው ወጣት ማለት ነው። ከወጣትነት ይሄ ከተግለበለበው fire age ከምንለው ከፍ ያለ፣ ምራቁን ዋጥ ያደረገ፣ ሽምግልና ላይ ያልደረሰ፣ ወደ እርጅና ያልሄደ እና ጎልምስና ማለት የብርታት ዕድሜ ነው። እና በዚህ ብርቱ በሆንክበት ጊዜና ሰዓት ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ማለት ወገብን መታጠቅ ከመበርታት ጋር፣ የማይወደውን ከመጥላት ጋር ይገናኛል። በሌላ ቋንቋ ምን ማለት ነው? ይኸውላችሁ፣ በሸመገልክ ጊዜ ግን ወደማትወደው ይወስዱሃል ማለት አሁን ወደምትወደው ትሄዳለህ ማለት ነው። ወደምትወደው ትሄዳለህ ማለት ደግሞ የምትፈልገውን ለማድረግ፣ የምትወደውን ለማድረግ እድል አለህ፣ አቅም አለህ፣ ጎልማሳ ሳለህ ማለት። የሁሉም ሰው አቅም እኮ ሁልጊዜም ያው አይሆንም። ሁልጊዜ በየትኛውም ሁኔታ ብርቱና ኃያል እግዚአብሔር ብቻ ነው። በምድር ላይ ምንም ነገር የሁልጊዜ ጀግና ሊሆን አይችልም። የልደት ጊዜ እንዳለ ሁሉ የሞት ጊዜ አለ። የልጅነት ጊዜ እንዳለ ሁሉ የእርጅናና የሽምግልና ጊዜ አለ። በጉልበት፣ በውበት፣ በሚታይ ነገር እንደው የመሽቀርቀር ጊዜ እንዳለ ሁሉ ደግሞ ውድቅድቅ የማለት ጊዜ አለ። ምንም ጥርጥር የለውም። ይሄ በቃ የተፈጥሮ ስርዓት ነው። ማንም ሰው በሺህ ትግል አያስቀረው። በሺህ ትግል ምንም አድርጎ አያስቀረው። በቃ ይሄ የሚሆን ነገር ነው እና ሰው በምንም ተአምር ሞትን እንደማይፈልገው ይታወቃል። ሞት እንደማይወደድም ይታወቃል። ማንም ሰው ስላልወደደው አይቀርለትም እንጂ ሞት ሁልጊዜም የማይፈለግ ነገር ነው። ደግሞ ሰው ወደ ወደደው ማለት ደስ ወደሚሰኝበት፣ ወደሚዝናናበት፣ ወደሚፈልገው መሄድ የሚችልበት እድሜ አለ። የሚያምርበትም ጊዜ አለ። የሚያምርበትም ጊዜ ልክ ሆነም ልክም አልሆነ የማይፈረድበትም ጊዜ አለ። ልጅ አይደለች እንዴ? ልጅ አይደለ እንዴ? ወጣት አይደለም እንዴ? ታዳጊ ስታድግ፣ ሲያድግ፣ ሲገባው፣ በቃ ምራቅ ዋጥ ሲያደርግ፣ ሲማር፣ እንደው ጌታ ሲያገኘው፣ ልቡን ሲገዛው ይለወጣል፣ ይቀየራል የምንለው ጥፋቱንም እንደ ጥፋት የማንቆጥርበት እኮ ጊዜ አለ። ደግሞ ጥፋት ሁሉ የሚያስጠላበት ጊዜ አለ። እንዴ እሱ ሕፃን ነው እንዴ የሚባልበት ጊዜ እኮ አለ። አንቱ እንዴ የሚባልበት እኮ ጊዜ አለ። ስህተት ሁል ጊዜ አንድ አይነት መልክ አይኖረውም። ሽማግሌው ሲስት ትልቁ ዱርዬ ሲሆንና ታዳጊው ትንሹ ልጅ አመፃ ሲኖር ያው አመፃ አመፃም ቢሆን ግን በጭራሽ አይነጻጸርም፣ ይታወቃል። ይሄ ወደምትወደው ማለት ወደምትፈልገው የምትፈልገው ማድረግ ትችላለህ። ጎልማሳ እያለህ የማትወደውን ልትሸሽ ትችላለህ። የምትፈልገውን ልታደርግ ትችላለህ። ሰው የሚፈልገውን በሚያደርግበት ጊዜ ለእግዚአብሔር ክብር ቢሸነፍ በእውነት ክብር ይሆንለታል። እግዚአብሔር የሚሻውን በማድረግ፣ ለእግዚአብሔር ፈቃድ በመረታት። አሁን ወገብህን ታጥቀህ፣ በገዛ ራስህ ታጥቀህ የሚለው በቃ ራስን መቻል፣ ወገብህን ሸንፈጥ አድርገህ አስረህ የፈለግከውን መስራት፣ ወደ ፈለግከው መሄድ። ይሄ አዎንታዊም አሉታዊም ሊሆን ይችላል። ሰው በጉልምስናው ጊዜ የፈለገውን ነገር ቢያነሳ፣ ቢጥል፣ ቢሮጥ፣ ቢፈርጥ፣ የፈለገውን ነገር ቢያደርግ የሚችልበት ጊዜ አለ። ጉልበት የሚችልበት፣ በቃ ከአቅም በላይ የሆነውን የሚሸከምበት፣ የሚወረውርበት፣ የሚጥልበት፣ እንደሚጥል በቃ መጥቶ እንደሚያሸንፍ የሚያስብበት፣ ሁሉን እንደሚረታ። አንዳንድ ጊዜ እኮ አለ፣ አንዳንድ ጊዜ እኮ አለ በጣም የልጅነት ልብ፣ በቃ ሁሉን አሁን በጣም ልጆች ሆነን የምናያቸው የህንድ ፊልሞች ነበሩ። እኔ ራሴን እንደ ህንድ actor የቆጠርኩባቸው ጊዜዎችን አስታውሳለሁ። በጣም ትንሽ ሆኜ እና በቃ ሁሉንም ትልቁንም ሁሉ በቃ ጠርቦ መጣል የሚቻል ልብ ተራራ የሚያክልበት ጊዜ አለ። በቃ ምንም አይደለህም፣ ትንሽ ነህ፣ አቅምህን የማታውቅበት ግን ልብህ ከአቅምህ በላይ፣ ልብህ ከጉልበትህ በላይ የሚያስብበት ጊዜ አለ። ደግሞ ሁሌ የለም ያ፣ ሁሌ ደግሞ ያ የለም። ትቀዘቅዛለህ፣ ደግሞ ትበርዳለህ፣ ትረጋለህ፣ ደግሞ ትጋገራለህ። በቃ ምንም ቢነኩም ደግሞ ምንም የማታረግበት ጊዜ አለ። እና ሰው balance ቢያደርግ በህይወት ውስጥ በቃ ይሄ ፍንጥዝጥዝ የሚልበትን ጊዜ በአእምሮ እና በእግዚአብሔር ቃል መርህ ውስጥ ቢሆን ክብር ይሆንለታል። ለማንኛውም ወደምትፈልገው ትሄድ ነበር፣ ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ አለ። አሁን ሰው ሲያረጅ የሚሆነውን ነው ፊት ለፊት የምናየው። እጆችህን ትዘረጋለህ፣ ሌላውንም ያስታጥቅሃል። ባለፈው እንዳነሳነው ሰው በጣም ሲያረጅ አንዳንዴ በቃ በደንብ ገደቡን ሲያልፍ ወደ ልጅነቱ ይመለሳል። እንደ ሕፃን ልጅ በቃ ዝም ብሎ በጭቃ የሚጫወትበትም ጊዜ አለ። ከዛ በላይ ያለውን ማለት አልፈልግም። እና እንደዛም ይሆናል ሰው፣ እሱ አይሁንብን አይደል? ዳዊት ለዛ ነው መሰለኝ 70ና 80 ነው ካለ በኋላ ከዛ በኋላ ሕማምና ጭንቅ ነው አለ። የሰው ዕድሜ 70ና 80 ነው አለ። ከዛ በኋላ ሕማምና ጭንቅ ነው፣ ሸቀሸቀኝ፣ አኘከኝ፣ ወጋኝ እያልክ በቃ እያንዳንዱ ነገርህን እያስታወስክ የምትኖርበት ነው። እና አንዳንዶች ያንን ዕድሜ እንደው አይስጠኝ ይላሉ። ጥንቅቅ ያድርገኝ በጊዜ እንደው ሰው ሳላስቸግር ሕፃን ሳልሆን እንደው በራሴ መጫወት ሳልጀምር ይውሰደኝ ይላሉ ሰዎች። እና አለ ይሆናል ማለት ነው። በሰው ሕይወት ውስጥ ስለማይሆን ነገር አለ የማወራው። ይሄ መገለጥም አይደለም ትንቢትም አይደለም። የሚሆንና ሲሆን የምናየው በዓለም ውስጥ ያለ ትክክለኛ የሕይወት የተፈጥሮ ሕግ ነው። እናየዋለን ይሄንን። ለማንኛውም ግን ወደማትወደው ይወስድሃል አለው። ጴጥሮስ የማይወደው ምኑን ነው? በሱ ቋንቋ ስንናገር ጴጥሮስ ሞትን ነው የሸሸው። አያችሁ፣ ምክንያቱም ቁጥር 19 ላይ ይሄ ዝም ብሎ ስለ እርጅናና ስለ ጎልማሳነት አይደለም የተነገረው። አሁን ጴጥሮስ ያመለጠ መስሎት ስለፈጸመው ነገርና ወደፊት ስለሚጠብቀው ነገር የሚናገር ነው። መሰረት ያደረገው ደግሞ የጴጥሮስ ጭንቀት ላይ ነው። የጴጥሮስ ሐዘን ላይ ነው። አዝኗል ጴጥሮስ። ያንን ተከትሎ ነው ጌታ እየተናገረ ያለው። ስለዚህ ቁጥር 19 ላይ በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን አለ ይላል። በምን አይነት ሞት ማለትም በቃ አሁን የጠላውን፣ አሁን የሸሸውን፣ አሁን ጌታን እስከ መካድ ድረስ አይ ያለውን ሞት እንደሚጋፈጠው እና በምን አይነት ሞት ይሞት ዘንድ እንዳለው፣ እንደውም ቃል በቃል አንዳንዶች እጅህን ትዘረጋለህ ሌሎች ያስታጥቁሃል የሚለውን ከመስቀል ላይ ሞት ጋር ያገናኙታል። በታሪክ ያው ጴጥሮስና ጳውሎስ ሮም ወይም ሮማውያን ወይም ጣሊያን ሰዎች እንደገደሏቸው ይታወቃል። ሁለቱ ሰማዕት ሆነው የሞቱ ናቸው። ቅዱስ ጳውሎስ አንገቱን በሰይፍ ነው የተቀላው። ጴጥሮስን ግን እንደውም አንዳንድ ሰዎች ምን ያህል እውነት እንደሆነ አላውቅም፣ ታሪክ ነው ግን በታሪክ መልኩ የተቀመጠ ነው። እንደውም መስቀል አዘጋጅተው ሲቸነክሩት እኔ እንደ ጌታዬ እንደዚህ አልሰቀልም፣ እኔ ዘቅዝቃችሁ ስቀሉኝ ብሎ እንዲህ ዘቅዝቀው ግን በመስቀል ላይ ነው የተገደለው ጴጥሮስ ሰማዕት የሆነው ይላሉ። ታሪክ ይህንን መዝግቦታል። እና ከዚህ ጋር በማያያዝ እጅህን ትዘረጋለህ ማለት እጅህን ወጥረው በሚስማር ከችንካር ጋር ይመቱሃል ማለታቸው ነው። ትንቢታዊ ንግግር ነው። ጌታን በዚህ መጠን የሸሸውን መስቀል፣ የመስቀል ላይ ሞት ያኔ በጌታ ሲፈጸም ጌታን የካደበትን ያንኑ አይነት ሁኔታ ጴጥሮስም እንደተቀዳጀና ጌታን በሰማዕትነት እንዳገለገለ ብዙዎች ይህንን ከዚህ ጋር ያያይዙታል። ያው ሰማዕት ሆኗል። የማይወደውን መቀበሉ፣ የፈራውን ሞት መቀዳጀቱ፣ ከመንፈስ ቅዱስ መውረድ በኋላ ዋና ምስክር ሆኖ ጴጥሮስ እንዴት ባለ ድፍረት እናንተ የገደላችሁት እግዚአብሔር ክርስቶስም ራስም አደረገው እያለ በብዙ ሰዎች ፊት በድፍረት እንደመሰከረና ብዙ ሺህ ሰዎችን ለጌታ እንደማረከ ታውቃላችሁ። ሐዋርያት ሥራ ምዕራፍ 3 እኮ ጎልቶ መንፈስ ቅዱስ በወረደበት ዕለት ጎልቶ ከነዛ ሁሉ ከ11ዱ መካከል ቆሞ ስለዚህ እውነት ምስክር የሆነው ጴጥሮስ ነው። ምስክርነቱ ደግሞ ዝም ብሎ ክርስቶስን እግዚአብሔር አስነስቶታል የሚል ብቻ አይደለም፣ የሚወቅስ ጭምር ነው። እነሱን የሚገስጽ ጭምር ነው። ፍቀዱልኝ፣ ይሄ ትንሣኤ ወይም ደግሞ ይሄ አለመበስበስ ስለ ዳዊት እንዳልተነገረ ላስረዳችሁ። ይኸው አጥንቱ በእኛ ዘንድ አለ፣ ታውቃላችሁ። ዳዊት ስለ ራሱ አልተናገረውም። ይሄ እንድናገር ፈቃደኛ ሁኑ እያለ ደፍሮ ነው የተናገረው። ብዙዎችን ገስጿል። ልባቸው ተነካና ምን እናደርጋለን? በጌታችን በኢየሱስ ክርስቶስ ስም አምነው እንዲጠመቁ አስጠነቀቃቸው፣ አዘዛቸው። በማስጠንቀቂያ ኃጢአታችሁን ተናዘዙ፣ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን የጸጋ ስጦታ ትቀበላላችሁ፣ እመኑ አላቸው። በድፍረት እና በታላቅ ተግሳጽ፣ በማባበል አይደለም። እናንተ እንደመሰላችሁ እነዚህ ጉሽ ወይን ጠጅ ጠጥተው ምናምን አይደለም። እግዚአብሔር የሰጠውን ተስፋ ፈጽሞ ነው በኢዩኤል 2:28 እና 29 ላይ የተጻፈው ነው የተፈጸመው እያለ በድፍረት ተናግሮ 3000 ሰው ምርኮ ሆነለት። አያችሁ፣ አሁን እግዚአብሔር በካደው ባሳዘነው በዛው መጠን ደግሞ እንዲክስ እንዲያገለግል እድል ሰጠው። እግዚአብሔር እድል የሚሰጥ አምላክ ነው ለሚያስተውል። ስለዚህ በደለኛው ከነበደሉ ከነጸጸቱ ከነሐዘኑ እንዲያንቀላፋ የማይፈልግ፣ በትክክልና ውስጥ ባለ ነገር ፈቃዱ ይሄ ሆኖ ግን አቅም አጥቶ ለሚስተው የሚሆን ቸርነት ያለው፣ እንደገና በይቅርታ የሚያሸንፍ አምላክ ነው። ታስታውሳላችሁ፣ ሁለተኛ ቆሮንቶስን ብዙ ጊዜ አነሳዋለሁ። ምዕራፍ 4 የመጀመሪያው ቁጥር ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም ነው ያለው። እና የአገልግሎት ጉልበት የእግዚአብሔር ምሕረት ነው። ጴጥሮስ እግዚአብሔር ባደረገለት ምሕረት መጠን ለክርስቶስ ተሰጥቷል። ሐዋርያ ሥራ ምዕራፍ 3 ላይ ያንን ከመወለዱ ጀምሮ ሽባ የነበረውን ሰው በኢየሱስ ስም ያሉት እኮ አንደኛው ጴጥሮስ ነው ከዮሐንስ ጋር። ከዛም ባሻገር በዚህ ምክንያት እስር ቤትም ተጥሏል። ከዛ ባሻገር ደግሞ ሁለተኛ በዚህ ሰው ስም እንዳያስተምሩ የሚል ማስጠንቀቂያ ተሰጥቷቸው ከሸንጎ ሲወጡ ተገርፈው ከወጡትም ሰዎች መካከል አንዱ ጴጥሮስ ነው። ምዕራፍ 5 የመጨረሻው አንቀጽ ላይ ይህንን እናያለን። ምዕራፍ 4ም ላይ ይህንኑ እናስተውላለን። እኛ በጭራሽ የሰማነውን ያየነውን ከመመስከርና ከመናገር ወደኋላ ልንል አንችልም። እናንተን እንስማ ወይስ ጌታ? እንግዲህ አንድ የቀያፋ ግቢ ሰራተኛ ፊት መቆም አቅቶት የምትዩን ሰው አላውቀውም ብሎ ሲምል ሲገዘት ሲንተፋተፍ የነበረ ሰው በገዢዎች ፊት ቆሞ እናንተን ነው የምንሰማው ወይስ ያዳነንን ማለት ይሄ እኮ ዝም ብሎ የሚገኝ ነገር አይደለም። የጌታ ጸጋ እንዴት በሕይወቱ እንደበዛ የሚያሳይ ነው። ስለዚህ በምን አይነት ሞት ጌታን እንደሚያከብር ወይም ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ከዛ ይሄንን ካለው በኋላ ተከተለኝ አለው። ያኔ ተከተለኝ እንዳለው አሁንም ጴጥሮስን ምን አለው? በል ሁለተኛ ከኔ ጋር አንተ እንደማትሆን አይቻለሁ፣ በቃ ይበቃል፣ እዚህ እስከ ዛሬ ታግሻለሁ አላለውም እና ተከተለኝ አለው። እንደገና በፍቅር ሲያስከትለው እናያለን። ይኸውላችሁ እንደገና ጴጥሮስም ዘወር ብሎ የወደው የነበረውን ደቀ መዝሙር ሲከተለው አየ። ማን ነው የወደው የነበረው ደቀ መዝሙር? ዮሐንስ አይደል? መቼም ዮሐንስ ወንጌልን ስናጠና ስለቆየን ዮሐንስ እንደሆነ ደጋግመን ስላነሳን ማስረጃና መረጃ አያስፈልገውም። ይህንን ለመረዳት ዮሐንስን ነው እና ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ፣ ማለትም ሐሙስ ምሽት ይሁዳ ጌታን አሳልፎ ለመስጠት በሾለከበት ጊዜ እናንተ ሁላችሁ ንጹሐን አይደላችሁም፣ አንዱ እንደዚህ ነው ብሎ ጌታ በተናገረበት ጊዜ ወደ ጌታችን ወደ ኢየሱስ ክርስቶስ ደረት ጠጋ ብሎ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ ይላል። እና በሶስተኛ መደብ ነው ራሱን ያቀረበው ዮሐንስ። ይሄ ስለ ራሱ ነው። ምክንያቱም ዮሐንስ ወንጌል በዮሐንስ የተጻፈ መሆኑን ታውቃላችሁ። ስለዚህ ስለ ራሱ እየተናገረ ስለሆነ በሶስተኛ መደብ ስሙን ሰውሮ በተውላጥ ወይም ደግሞ ስሙን በሚገልጥ ሌላ ቋንቋ ማለት ያ ተብሎ ሊጠራ በሚችል ሁኔታ ራሱን አስቀምጧል። ስለዚህ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ማን ነው ይሄ? ዮሐንስ፣ የወደው የነበረው ዮሐንስ። እና ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። እና በጣም የሚገርመው ነገር ጴጥሮስ፣ አይ ጴጥሮስ የሚገርም ነው። አሁን እዚህ ጋር ምሕረት ተደርጎለት ሁሉ ነገር አብቅቶ ተነስቶ እና እሱን ተከተለኝ ሲለው ተከተለኝ ሲለው ተከተለ። መከተል ጀመረና ዞር ሲል ዮሐንስም እየተከተለ ነው። እና ዮሐንስም እየተከተለ ነው። ዮሐንስ ጌታ የሚወደው ነው። አሁን ዝም ማለት አሁን እዚህ ጋር ዝም ማለት አይለበትም ጴጥሮስ ዝም ማለት ነበረበት። አሁንም እዚህ ጋር ይኸውላችሁ አልፎ እየሄደ ነው እና ይሄ እንዴት ይሆናል አለ። በዝርዝር ሐሳቡን አላቀረበውም እና ግን ምን ማለት ነው?
በእሱና በዮሐንስ መካከል ያለውን በጌታ ልብ ውስጥ ያለውን ስፍራ ለመለካት የሞከረ ይመስላል። ምክንያቱም ክዶ በድሎ ምሕረት ተደርጎለት አሁን በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ ተብሏል። እና የዮሐንስ ከኋላ ከኋላ መከተል ለጴጥሮስ ምን አይነት ስሜት እንደፈጠረበት ጸሐፊው ዝርዝር አድርጎ አላስቀመጠውም እንጂ ከጌታ መልስ የምንረዳው እሱም እየተከተለ ነው እያለው ነው። እሱም ከአንተ ጋር እስካሁን አለ እያለው ነው። አሁን ይኸውላችሁ በምን አይነት ሞት ጌታን ያከብር ዘንድ እንዳለው ስለ ጴጥሮስ ከላይ ተነገረ። እሺ፣ ጴጥሮስ በእንዲህ አይነት ሁኔታ ጌታን ያከብራል። ዮሐንስስ? ዮሐንስ አሁን እየተከተለው ነው። የዮሐንስስ እድል ፈንታ ምንድን ነው? ይሞታል? ጴጥሮስ እኔ ብቻ ነኝ የምሞተው የሚልም ይመስላል። ምንድን ነው የሚሆነው? ዮሐንስስ ምንድን ነው የሚሆነው? ይኸውላችሁ ጌታ ምን ብሎ መለሰለት? ከጌታ መልስ ነው የጴጥሮስ ንግግር ምን አይነት መንፈስ እንደነበረው የምናስተውለው። እስክመጣ ድረስ ይኖር ዘንድ ብወድ ምን አግዶህ አለው። አንተ ተከተለኝ። አንዳንዱ ሰው ስለ ራሱ ከሚባለውም ከሚነገረውም በላይ ስለ ባልንጀራው negative ም ቢሆን ቢሰማ ደስ ይለዋል። Negative ም ቢሆን የጌታ መልስ እሱ ነው የሚያስረዳን። አንተ ምን ቸገረህ? ምን አግዶህ? ምንድነህ አንተ? ምክንያቱም ከላይ በቃ አንተ እጅህን ትዘረጋለህ፣ ሌሎች ያስታጥቁሃል። አሁን ወደምትወደው በኋላ ወደማትወደው ትሄዳለህ። በምን አይነት ሞት ጌታን ያከብር ዘንድ እንዳለው ጌታችን ተናገረ ይልና ከዛ ዞር ሲል ጴጥሮስ ተከተለኝ ከተባለው ይሄ ሁሉ ካለቀ በኋላ ዮሐንስን ሲያየው ይሄስ እንዴት ሊሆን ነው አለ። የእሱንም መጨረሻ ማወቅ ፈለገ። እንደኔ ነው ለማለት ይመስላል ንግግሩ። እና ቦታው ልክ አልነበረም። ዮሐንስ የተናገረበት ሁኔታ፣ ማነው ጴጥሮስ ያለበት ሁኔታ ልክ አልነበረም። ደህና ናችሁ? አዎ፣ አንድ ደህና ያልሆነ ሰው ስላየሁ ሀሳቡ የተሰረቀ ማለት ነው። ለማንቃት ነው። እዚህ ጋር የቆመ ሰው ማያ ይመስላል አይደል? ቅንድባችሁን እንቆጥራለን። እና በደንብ ስሙኝ። የመልእክቴ ያውም ዮሐንስ ወንጌል መጨረሻ ላይ 5 ደቂቃ ነው ያለኝ። እና እስክመጣ ድረስ ይኖር ዘንድ ብወድ ምን አግዶህ አንተ ተከተለኝ አለው። ምን አግዶህ ማለት ምን ገደደህ ወይም ምን ቸገረህ፣ ምን አገባህ ማለት ነው። በሌላ ቋንቋ ምን አገባህ? እስከ መጨረሻ ድረስ እንዲኖር ብፈቅድለትስ? እኔ እስክመጣ ድረስ ማለት ምን ማለት ነው? ተመልሼ እስክመጣ፣ እኔ እስክመጣ ማለት እስከ ዳግም ምጽአት ባይሞት ምን አገባህ አንተ? ቢኖር ምን አገባህ አንተ? ምክንያቱም የራሱን ጨርሶ አሁን ወደ ዮሐንስ እየሄደ ነው። ምን አገባህ አንተ? ማያገባህ ነገር ውስጥ ለምን ጥልቅ ትላለህ? እኔ ተመልሼ እስክመጣ ድረስ ቢኖርስ አንተ ምን ገዶህ ነው? ይሄን ምን ቸገረህ? ልክ እኮ ነው። ሞትና ሕይወት በጌታ እጅ ነው። የጴጥሮስን መጨረሻ ጌታ ነገረው። በምን አይነት ሞት እንደሚያከብረው ነገረው። ትንቢታዊ ንግግር ነው ይሄ። ሰማዕት እንደሚሆን፣ ስለ ክርስቶስ እንደሚሞት አስታውቆታል። እና እሱስ እንደኔ ሰማዕት ይሆናል ማለቱ ነው። እኔ ተመልሼ እስክመጣ ድረስ ወይም እስክመጣ ድረስ ቢኖር ምን ቸገረህ አንተ? ምን ቸገረህ አለው። አንዳንድ ሰዎች ሲሉ ሰምታችኋል። ራሱ ባለማትረፉ ሳይሆን አንዳንድ ነጋዴ ባልንጀራው ባለመክሰሩ ነው የሚናደደው ይላል። አንዳንድ ሰው እሱ ባጣውና እሱ ባገኘው ነገር ከሚሰማው ነገር ይልቅ ሌላ ሰው ባገኘውም ባጣውም ነገር ደስ ይለዋል። እንደሱ ነው። በጣም የደመቁ ወሬዎች ሌሎችን የሚመለከቱ ናቸው። ይሄ የሰው ዓለም ነው እና ጴጥሮስም ስለ ራሱ ካደመጠ በኋላ የኔ መጨረሻዎች ያለው የዚህ ሰውዬ ማለቱ ነው ዮሐንስን፣ ይሄስ አለው፣ እኔ ተመልሼ እስክመጣ ድረስ እንዲኖር ብወድ ምን ገደደ፣ ምን አገባህ? የጌታ መልስ ነው አለው። እና ከዚህ የተነሳ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ይላል፣ ይኸውላችሁ ዮሐንስ በጥንቃቄ ነው የጻፈው። መቼም የጌታ መንፈስ አይደል የሚረዳቸው።
በወድስ ምን አግዶህ የሚለው በደቀ መዛሙርቱ ዘንድ ወጣ፣ በወንድሞች ዘንድ ወጣ። ነገር ግን ኢየሱስ እስኪመጣ ድረስ ይኖር ዘንድ በወድ ምን አግዶህ፣ ምን አገባህ አንተ አለው እንጂ አይሞትም አላለው። አሁን ስለ ዮሐንስ ወንጌላዊ ተሰወረ፣ ተወሰደ የሚሉ ነገሮች አሉ። ታውቃላችሁ አይደል? ዮሐንስ አልሞተም የሚሉ ሰዎች አሉ። እና ዮሐንስ ራሱ ይመልሳል። አይሞትም አልተባለም። እኔ እንደምሞት እንደማልሞት አይደለም የተነገረው። ቢያኖረኝስ? ዮሐንስ ስለሆነ ጸሐፊው በዚህ ቋንቋ ብናወራው እስከ መጨረሻ ብኖርስ ማለት ባኖረው ምን ገደደህ ነው እንጂ ያለው ይኖራል አላለውም አለ። አያችሁ፣ ቢኖርስ ነው ያለው። ስለ ሞት እየተነገረ እኔ እንደምሞት እኔ አንድ ጊዜ ምን አስታውሳለሁ መሰላችሁ? አንድ እናት ልጇ በአደጋ በሰው እጅ ሞተ። በጣም በቅርብ የማውቃት እናት ናት እና ልጇ በሰው እጅ ሞተ፣ ተገደለ በሰው እና ከባድ ሐዘን ላይ ነበረች። ከዛ አንድ ወር ወይ 2 ወር ምናምን እንደዚህ ከዛ ከቆየ በኋላ የልጇ ጓደኛ በጣም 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 ጓደኛው ልክ እንደ ወንድም በቃ አንዴ እዛ ቤት አንዴ እዚህ ቤት እያሉ ነው በቃ የሚኖሩት። አንድ ሰፈር ናቸው፣ ጎረቤትም ናቸው፣ ጓደኛሞች ናቸው። እና ያ የልጇ የሞተው ልጇ ጓደኛ በመኪና አደጋ ሞተ። እና በጣም የማረሳው ነገር ያ ሞተ ሲባል ድንጋጤና ሐዘን አይደለም ያየሁባት። ገና ገና እንዲህ ስትመለከተው ፈገግ እንደማለት አለች እና አልገባኝም። ድንጋጤ ይሁን ግራ መጋባት ይሁን ወይ ሄደው እዛም ጓደኛሞች የሚሆናሉ ብላ አስባም ይሆን እና ፈገግታዋ ግራ አጋባኝ። እና ምን ነው አልኩኝ፣ ቅርብ ስለነበርኩ የማውቀው ታሪክ ነው። ምን ነው ስል ያው ምን ያው የማን ልጅ ሞቶ ማን ይቀራል አለች። እና በጣም ነው የገረመኝ። አልደነገጠችም። የእሷ ልጅ እንደሞተው ሌላውም ቢሞት፣ አንዳንድ ሰው እሱ ላይ የወረደበት መከራ ሁሉ ሌላው ላይ ቢወርድበት ደስ ይለዋል። እንግዲህ ሌላው ያስታጥቃል ትጎተታለህ ስላለው ይሄኛውስ አለ ይሄስ እንደኔ ነው አለ። ምን ገደደ አንተ ምን አገባ? እኔ ተመልሼ እስክመጣ ድረስ እንዲኖር ብፈቅድለት ይመለከታል። አንተ ተከተለኝ። ምን ትልቅ አደረገ? የጌታ ንግግር እሱን ነው የሚያሳየው። ይህንን አለው። ዞሮ ዞሮ በመልእክቱ ውስጥ የተሰመረበት ነጥብ እኔ ተመልሼ ብመጣ እስክመጣ ድረስ ቢቆይ ምን አግዶ ወይም ምን ገዶህ አለው እንጂ አትሞትም አላለው። ዮሐንስ እስከ 96 ዓመተ ምህረት ድረስ ፍጥሞ ደሴት ላይ በእስር ላይ እንደነበረና ባለራእዩ ነው እንግዲህ ወንጌላዊ ዮሐንስ አንድ ወንጌል ሶስት መልእክታትና አንድ ራእይ እንግዲህ የጻፈልን ሰው ነው በጌታ ጸጋ። እና እስከ 96 ዓመተ ምህረት ድረስ በሕይወት እንደነበረና የመጨረሻው ሽማግሌ በፍጥሞ ደሴት ታስሮ ደሴት ላይ ታስሮ እንዳይወጣ ተደርጎ በዛ ሰማዕት እንደሆነ ይታመናል። እና ከዚህ ታሪክ ጋር ተያይዞ አንዳንድ ሰዎች ያው ገድል ጽፈዋል። ቀጥለው ከዚህ ቀጥለው ጽፈዋል። ዮሐንስ ተሰውሯል፣ ዮሐንስ በታሰረበት ጊዜ መጥተው ሲያዩ ሳይገኝ ቀርቷል። እንደዚህ እንደዚህ አይነት ትምህርቶች አሉ። ሊሆን ይችላል። ምክንያቱም ምንም እንደዚህም እንደዛም እንድንል አያደርገንም። ግን የጌታ መልእክት አይሞትም ማለት አይደለም። እሱ አይሞትም አይደለም ያለው፣ ቢኖር ምን ገዶህ ነው እንጂ ያለው አይሞትም አላለውም ብሎ ራሱ ዮሐንስ ነግሮናል። ስለዚህ ዮሐንስ የነገረንን እንዳለ መቀበል ይሻላል። ዞሮ ዞሮ ወስዶትም ከሆነ ሞቶም ከሆነ በእግዚአብሔር ፊት ነው ጉዳዩ ያለው። ሌላ ምንም የተለየ ነገር የለውም። ዞሮ ዞሮ እዚህ ጋር ባለው ነገር ግን ይህን ማስተዋል ተገቢ ነው። ስለዚህ ስለ እነዚህ የመሰከረ ይላል። ይሄንን በዚህ ወንጌል ላይ የተጻፈውን እነዚህን ሁሉ ነገሮች የመሰከረ አሁን የአይን ምስክር ነው ዮሐንስ። ዮሐንስ የስሚ ስሚ አይደለም ያስቀመጠው። ይሄ አሁን እዚህ ጋር ተጽፎ አሁን በትረካ መልኩ እያደመጥነው ያለነውን የወንጌል እውነት የመሰከረው የአይን ምስክር ነው። ከሐዋርያውያን አበው መካከል አይደለም፣ ወይም ደግሞ በሌላ መገለጥ ስለ ኢየሱስ ክርስቶስ ያነበበ አይደለም፣ ወይም ከዛ ከአረብ ምድረ በዳ ተነስቶ እንደቀባጠረው ነብይ ነኝ እንዳለው ሰው የማያውቀውን የለፈለፈ አይደለም። ኢየሱስ ክርስቶስን በዓይኑ ያየ፣ እንደውም ዮሐንስ አንደኛ መልእክት ምዕራፍ 1 ቁጥር 1 ላይ ዓይኖቻችን ያዩትን፣ ጆሮቻችን የሰሙትን፣ እጆቻችን የዳሰሱትን እናወራላችኋለን።
ስለ ሕይወት ቃል በመጀመሪያ የነበረውን አሁን ለእኛ የተገለጠውን የዳሰስነውን የሰማነውን ያየነውን እሱን እናወራላችኋለን ሲል እናየዋለን። ምክንያቱም ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ስለሆነ እናንተም ከኛ ጋር ህብረት እንዲሆንላችሁ ይሄንን እነግራችኋለን ነው ያለው። ስለዚህ ዮሐንስ እኔ ምስክር ነኝ፣ እዚህ በዮሐንስ ወንጌል ላይ ለተጻፈው ለተገለጠው የወንጌል እውነት ይሄንን የጻፈው ሰው ምስክር ነው። እኔ ምስክር ነኝ። እነዚህን ነገሮች በስሚ ስሚ ሳይሆን ዓይኖቼ አይተዋል፣ ጆሮዎቼ ሰምተዋል፣ ነበርኩ እያለ ነው። ስለ እነዚህ የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ጌታ የወደው የነበረው እስክመጣ ድረስ ቢኖርስ ምን ገዶ የተባለለት ጌታ ኢየሱስን ሲከተል እስከ መስቀል ስር የነበረ እነኋት እናትህ ብሎ እናቱን ይዞ እንዲሄድ ጌታ እናቱን ሲያስረክበው የምናየው እስከ እንግዲህ የመገደሉም የመነሳቱም አሁን የሆነውም ነገር ሁሉ ምስክር ነው ዮሐንስ። ይሄን ሁሉ ነገር በቅርበት የተከታተለ ያየና የጻፈ ነው። ስለዚህ ይሄው ደቀ መዝሙር ነው ይልና ምስክሩም እውነት ነው፣ እውነትም እንደሆነ እናውቃለን ይላል። እና ዮሐንስ የጌታችን የኢየሱስ ክርስቶስ ምስክር ነው። ይሄ ምስክርነት እውነት ነው። ይሄ ምስክርነት እውነት እንደሆነ ደግሞ እናውቃለን። ምን ማለት ነው ይሄ? ይኸውላችሁ ይሄን ቋንቋ አንደኛ ዮሐንስ ምዕራፍ 5 ላይ በዚህ ሁኔታ እናስተውለዋለን። ቁጥር 20 ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ቁጥር 19 ላይ ዓለሙ በሞላው በክፉ እንደተያዘ እናውቃለን ካለ በኋላ ስሙ ይሄንን የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እግዚአብሔር ልጅ መጥቷል። እየሰማችሁ ነው። እውነተኛ የሆነውን እናውቅ ዘንድ ልቡናን ሰጥቶናል። እውነተኛ የሆነውን ታውቃላችሁ? እውነት ገብቷችኋል? እውነት ኢየሱስ ነው። መንገድ ኢየሱስ ነው። ሕይወት ጌታ ኢየሱስ ነው። ይሄን ልባችሁ ተቀብሏል። ይሄንን አውቃችኋል። ይሄንን አምናችኋል። ይሄን ልቡና ለሰጣችሁ ለእግዚአብሔር ክብር ይሁን። እያለን ያለው ነገር ምን እንደሆነ ታስተውላላችሁ። የእግዚአብሔር ልጅ እንደመጣ በስጋ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እግዚአብሔር ይመስገን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እግዚአብሔር ይመስገን። እውነተኛ አምላክ ነው፣ የዘላለም ሕይወት ነው። እንዴት አወቃችሁ? እግዚአብሔር ልቡናን ሰጠን፣ አስተዋይ አእምሮ ሰጠን፣ እንድናውቀው ረዳን፣ በቃ አገዘን፣ ገባን። እውነት እሱ እንደሆነ ሕይወት እሱ እንደሆነ አወቀን። እሱ እውነተኛ አምላክ ነው። እሱ የዘላለም ሕይወት ነው። ይሄንን እንድናውቅ ይሄንን እንድናምን እግዚአብሔር ልቡናን ሰጥቶናል። ይሄን የምታውቁ ሰዎች ይሄንን የምታውቁበትን ልብ እግዚአብሔር ስለሰጣችሁ ጌታን አክብሩ። እግዚአብሔር ነው ይሄንን ማስተዋል የሰጣችሁ፣ እግዚአብሔር ይክበር። ስለዚህ ዮሐንስ እናውቃለን ሲል ልቡናን ሰጠን ባለበት ቋንቋ ነው። ምስክርነቱ ልክ ነው። ይሄ እንደሆነ እናውቃለን። የዓይን ምስክር ነኝ። ይሄንን የጻፍኩትም እኔ ነኝ በሌላ ቋንቋ። ምክንያቱም ስለ ዮሐንስ ስለ ወንጌላዊው ነው እየተናገረ ያለው በሶስተኛ መደብ እና ሁልጊዜ ይህን መጽሐፍ ሳነሳ ያው በመግቢያውም ላይ እንዳየነው እንግዲህ ጌታ ቢፈቅድ የሚቀጥለውን ሳምንት እንዲሁ ሰብሰብ አድርገን እንቋጫለን። እንዲሁ ጠቅለል አድርገን ብዙ ጊዜ ስለወሰድን የክለሳ ጊዜ ይሆንልናል። ያን ጊዜ ባነሳው ይሻላል፣ አሁን ጊዜ እንዳልወስድ። ቁጥር 25ን ደግሜ ያው ደጋግሜ ስላነሳሁት ሐሳቡን ትረዱታላችሁ። ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ማለትም በዚህ መጽሐፍ ያልተጻፈ በእያንዳንዱ ቢጻፍ ሁሉ በእያንዳንዱ ቢጻፍ እያንዳንዷ ነገር ተለቅማ ብትጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል። ስለዚህ ስለ ኢየሱስ ክርስቶስ ይችን ብቻ አይደለም፣ ከዚህ በላይ መጽሐፍ ዓለም ሊሸከመው የማይቻለውን ብዙ መጽሐፍ ይቻል ነበር። ግን ዓለም ስለማይሻከመው አቅማቸው ስለማይፈቅድ ነው በጣም ትንሽ ነገር የጻፉልን ነው አይደለም። ምክንያቱም ምዕራፍ 20 ቁጥር 31ን እንደተመለከትነው ጌታ ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት ወይም ምልክቶችን በደቀ መዛሙርቱ ፊት አደረገ።
ነገር ግን ኢየሱስ እርሱ ክርስቶስ መሆኑን ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ስለዚህ ምንም እንኳ ዮሐንስ ሁሉም ቢጻፍ አይቻልም ቢልም ሰማይና ማነው ምድር ባልተሸከመው ባልቻለው መጽሐፉን መሸከም አይችልም ማለት በጭራሽ በቃ የእያንዳንዱን ቀን የየደቂቃውን የየሰከንዱን የጌታን ስራ መመዝገብ ቢቻል አይቻልም። ቢቻል መጽሐፉን ዓለም ሊሸከመው አይችልም። እጅግ ብዙ ነው ለማለት ነው። ግን ከዚህ ደግሞ የተሻለ መጻፍ ይችላሉ። እንደነገርኳችሁ ወንጌሏ እኮ ዮሐንስ ያላት ብቻ ከዚህ እኮ አታልፍም። በጣም ትንሽ ናት። እንደውም ይሄ እኮ ብዙ ነው። እንደውም ዘግኜ ነው ከሉቃስም ጨምሬበት ይሄ አሁን ያነሳሁት ከዚህም በታችም ነው። እና ምን ማለት ነው? እችን ምታህል ዮሐንስ ለምን ጻፈ? ይቺ የምትባል አይደለችም። ምክንያቱም ዓላማው ጌታ ኢየሱስ ያደረገውን ነገር በቃ በመተረክ በቃ የሆነ አዳዲስ ነገር እንድንሰማ ማድረግ አይደለም። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው ብለን እንድናምንና የዘላለም ሕይወት እንዲሆንልን። ስለዚህ መጽሐፉ ከዚህ በላይ ሊሆን ይችል ነበር፣ ግን እንዲህ አሳንሰውታል በዓላማ። ያም ዓላማ ምንድን ነው የተጻፈው? ኢየሱስ የእግዚአብሔር ልጅ መሆኑን ሰው አምኖ ክርስቶስ መሆኑን አምኖ እንዲድን በቂ ምስክርነት ነው። ስለዚህ ዋናው ዓላማ ኢየሱስ የእግዚአብሔር ልጅ መሆኑን ማመን ነው። ክርስቶስ መሆኑን ማመን ነው። በእግዚአብሔር የተቀባው የእግዚአብሔር ቅዱስ መሆኑን ማመን ነው። ይህንን ደግሞ አሳክቷል። እግዚአብሔር ይመስገን። ይኸው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ይሄ ጉባኤ ያምናል። እግዚአብሔር ይመስገን። ስለዚህ የዘላለም ሕይወት አለን። እውነተኛ የሆነውን እናውቅ ዘንድ ልቡናን ሰጥቶናል። እውነተኛም በሆነው በእርሱ አለን። እርሱም እውነተኛ አምላክ እና የዘላለም ሕይወት ነው። እግዚአብሔር ይመስገን። ስለዚህ ሰው ሕያው እንዲሆን ማድረግ ነው። ሕያዋን ሆነናል። ይህን ዓላማ ስላሳካ መጽሐፉ በቂ ነው ማለት ነው። ይህንን እንድናስተውል እንድንማር ይረዳን። እድሉን የሰጠን አምላካችን በጌታ በኢየሱስ የተመሰገነ ይሁን። እንጸልያለን። እውነተኛ አምላክ የዘላለም ሕይወት የሆንክ ጌታ ኢየሱስ ክርስቶስ እንድናውቅህ እንድንረዳህ ስለረዳህን፣ ልቡናን ስለሰጠህን፣ እውነተኛ በሆንከው በአንተ ስለምንኖር ክብርና ምስጋና ለአንተ ይሁን። ይሄን እውነተኛ ምስክር የሆነውን የወንጌል እውነት አንብበናል፣ አጥንተናል፣ ሰምተናል፣ ተምረናል። እጅግ የተወደዱ ጊዜዎችን ሰጥተህናል። ቅዱስ አባታችን ልዑል እግዚአብሔር ሆይ እጅግ እናመሰግንሃለን። ብትረዳን ነው የጅማሬና የፍጻሜ ባለቤት የሆንክ አንተ ብትደግፈን ነው ጌታ ሆይ ጀምረን የፈጸምነው። በመሃል የተንጠባጠቡም በተለየ መንገድ የሄዱም የሳቱም የወደቁም የጠፉም እንዳሉ እናውቃለን። ከማንም ሳንሻል ግን ረድተህ ደግፈህ ደግሞ ሌሎችንም ጨምረህ ጌታ ሆይ እውነተኛ በሆንከው በአንተ እንድንኖር በብዙ ረድተህናል። እናመሰግንሃለን። እውነተኛም በሆንከው በአንተ እንኖራለን። ጌታ ሆይ ምስጋና ለስምህ ይሁን። አባታችን፣ አምላካችን፣ ረድኤታችን፣ ሕይወታችን፣ ተስፋችን፣ ደስታችን ሆይ ክብር ላንተ ይሁን። ጌታ ሆይ እንደ ምሕረትህ መጠን እንደ ቸርነትህ ደግሞ በዚህ ያሉትን ከክፉ እንድትሸሽግ አሁንም ያዘጋጀህልንን ሌላኛውን የቅዱሳት መጻሕፍት እውነት ደግሞ እንድንካፈል በነገር ሁሉ እንድታተጋን እንድትመራን ደግሞ ጉባኤውን ከዚህም እንድታሰፋው ብዙዎች ተጨምረው እውነትን ተቀላቅለው የሚካፈሉበት እድል እንዲሆን በዚህ ከተማ ያየሃቸው የኔ ያልካቸው ሁሉ እንዲሰበሰቡ እንለምንሃለን። ጌታ ሆይ ስለሰማህ እናመሰግንሃለን። ቀሪውን ሰዓት ተረከብ። በዚህ ያሉትን ሁሉ በደም ሸፍን፣ መንገዳቸውን አቅና፣ ከክፉም አድን። ጌታ ኢየሱስ የሕይወታችን ጌታ መድኃኒታችን ሆይ ሰላምህ እንደ ወንዝ ይፍሰስልን። በነገር ሁሉ ረድኤትህ የልባችን ረፍት ይሁን። እናከብርሃለን። በቤት ከሚጠብቋቸው ጋር በጎውን እንዲካፈሉ ሞገስ ከልጆችህ ጋር ይሁን። አደጋ ከሚጥሉ መናፍስት በደምህ ያምልጡ። ደግሞ እንደ ቸርነትህ መንገዳቸው ባንተ ይቅና። ጌታ ሆይ ስለሰማህ እናመሰግንሃለን። አስቀድመህ ስለወደድከንም እንወድሃለን። ክብር ለታላቅነትህ በጌታችን በኢየሱስ ክርስቶስ ስም ይሁን፣ አሜን።